By the way ጀዋር መሐመድ የአረብ ሀገር የአይሲስ እና የአልሻባብ ተቀጣሪ ነው። ይህን ታውቃላችሁ? ስንቶቻችሁ ታውቃላችሁ? አረብ ሀገሮች ኢትዮጵያን ለማጥፋት ከሚሰሩና ካሰለፉ ሰው መካከል ከቄሮ ጋር ያደራጁት ጀዋር መሐመድ ይባላል። ይሄ ሰው የክርስቲያን ጠላት ነው። የአማራ ሕዝብ ቀንደኛ ጠላት ነው። የኦርቶዶክስ ጠላት ነው። በሜንጫ እንቆርጣለን ነው ያለው። ይሄ ሰውዬ ሳይከበብ ተከበብኩ በሚል 250 በላይ ሰዎች ተገለዋል። አማራዎች፣ ጉራጌዎችና ደቡቦች ተገለዋል። ይሄ ሰው ወንጀለኛ ነው። ጀዋር መሐመድ ወንጀለኛ ነው። ጀዋር መሐመድ ወደ ስልጣን ማማም ሊመጣ አይችልም። የአማራ ህዝብ ቀንደኛ ጠላቱ ነው። ይሄንን በግልጽ ማስረዳት ያስፈልጋል። ኦሮሞንም ወክሎ አይደለም እየተንቀሳቀሰ ያለው፣ ተደብቆ የከረመው ስላልቻለ ነው። ጀግናው አማራ መተኮስ ስለጀመረ ነው የደፈጠው እንጂ ጀዋር እስካሁን ቄሮን ያነቃንቀው ነበር። እስኪ ሞክር፣ አይችልም፣ አይችልም። ጀዋር መሐመድ ዛሬ ከዚህ በኋላ ቄሮን መጥራት አይችልም። ለምን? ተኳሹ አርበኛው አማራ sniper ታጥቋል። አንገቱን ያስደፋዋል። አይችልም። ለዚህ ነው ጀዋር መሐመድ የደከመ አማራ ያገኘ ጊዜ ተነሱ እያለ ቄሮችን አስጨፍጭፏል፣ አስገድሏል፣ ሀብት ንብረታቸውን አዘርፏል፣ አቃጥሏል፣ መኪና አውድመዋል፣ አገር አውድመዋል፣ ባንዲራ አቃጥለዋል። ዛሬ ግን ያ ቄሮ አለ ወይ? የለም። በአካል አሉ፣ በመንፈስ የሉ። ለምን? ፋኖ የሚባለው መተኮስ ጀመረ። ፋኖ በክልል ውስጥ የመጣውን የአብይ አህመድ የኦሮሞ ሰርጎ ገቦችን አናንበረክካለን ብለው በኃይል የመጡትን መጥቷቸዋል፣ ማርኳቸዋል። ኦሮሞችን ድባቅ መጥቷቸዋል። አማራን ለማጥፋት የመጣውን የአብይ አህመድ ጦር ማርኮታል። በባዶ እግሩ ራቁቱን በአስፋልት ላይ ሲያስጉዘው አይተናል። ጀግናው የአማራ ፋኖ። ስለዚህ ጀዋር መሐመድ የደፈጠበት ምክንያት አማራ ፋኖ ከተኮሰ በኋላ ነው። አማራ ከመተኮሱ በፊት እየወጣ ይፈነጭ ነበር። ተነስ፣ አሁን ከተነሳው 360 በቀለበት ውስጥ አዲስ አበባን አረጋለሁ የሚለው ንግግር ዛሬ ለምን አይናገረው? አይችልም። ለምን? የሸዋ ፋኖ ዙሪያውን ከቦታል አዲስ አበባ። አይችልም፣ አይችልም። እስኪ ወጥቶ ይናገር ዛሬ። ጀግና ከሆነ ጀዋር መሐመድ እስኪ ዛሬ ይናገር፣ ይናገር እስኪ አዲስ አበባን በቀለበታችን ውስጥ ነው ብሎ ይናገር እስኪ። አሁን አይችልም። ለምን? አማራ ተኩሷል፣ ተነስቷል። አማራ በጣም ነው የሚፈራው። አማራ የአማራ ፋኖን የማይፈራው የለም። በጣም ነው የሚፈራው። ጀዋር መሐመድ ያረፈበትና ቄሮን ያስተኛበት ምክንያት አማራ ከተኮሰ በኋላ ነው። በደከመና ባልታጠቀበት ሰዓትማ ተነስ እያለ አስገድሎናል። ፋኖ ቄሮ ተነስ እያለ ያስጨፈጭፍ ነበር። መኪና ያቃጥል ነበር። በቃ ዝጃለሁ ይል ነበር። ዛሬስ አማራ መተኮስ ጀምሯል። እያንዳንዱ አማራ ከ40 ሚሊዮን በላይ ታጥቋል። በጣም ነው የሚፈራው አማራ። ስለዚህ ጀዋር መሐመድ ለኢትዮጵያ አይጠቅምም። የአልሻባብና የአይሲስ ተቀጣሪ ነው። ይህን ሰውዬ ግን ተጠቅመው ትግሬዎች፣ ህወሓቶች በኦሮሞ ህዝብ በኩል ታዝለው ለመግባት እየሰሩ ነው። ደረጃ ኃይሌ የሚባል ቀንደኛ የህወሓት ተላላኪ ካድሬ ዛሬም ስርዓት አልያዘም። እንዲተዋወቅ ቅስቀሳ እያደረገ ነው። ደረጃ ኃይሌ እንደ ጀዋር መሐመድ አሁን ቅድም የአማራ ሰዎች እንደጠሯቸው እነዚህ ቫይረሶች፣ ተውሳኮች ከኢትዮጵያ የፖለቲካ መድረክ ገለል ካልተደረጉ፣ በፋኖ እርምጃ ካልተወሰደባቸው፣ ተመጣጣኝ እርምጃ ካልተወሰደባቸው በእነዚህ ሰዎች በምንም ታምር ኢትዮጵያ ወደፊት አትቀጥልም። አማራና ኦሮሞም አብሮ አይኖርም። የምታዩት ነገር ነው። አይቀጥልም። ጀዋር እየሰራ ያለው ከትግሬዎች ጋር ነው፣ ከኦሮሞዎች ጋር አይደለም። ለመረጃ ያክል ልንገራችሁ። ጀዋር እየሰራ ያለው ከነ ጌታቸው ረዳ ጋር ነው፣ ከነ ደብረ ጽዮን ጋር ነው፣ ከነ ስብሐት ነጋ ጋር ነው። ኦፌኮን እና ኦነግን ተጠቅመው በኦሮሞ ትከሻ ላይ ትናንትና ብልቱ ላይ ውሃ ያንጠለጥሉበት የነበሩትን ኦሮሞ በጀርባ ላይ ተንጠላጥለው ኦሮሞን ከፊት አስመስለው ቤተ መንግስት ለመመለስ እየሰሩ ነው። ለዚህ ነው የትሮይ ፈረስ ነው ሆኗል ጀዋር መሐመድ ያልኩት። ጀዋር መሐመድ ከዚህ ድርጊቱ መቆም አለበት። አንደኛ ወንጀለኛ ነው። ደረጀ ኃይሌ ወንጀለኛ ነው። ካድሬ ነው። የህወሓት ቀንደኛ አባል ነው። ግብር የማይገብሩ አማራዎችን ኦሮሞዎችን እኮ እያሳፈነ ሲያሳስር ነበር። እኔ አላውቅም እንደ ደረጀ ኃይሌ? እናውቃለን እኮ። አንተስ ግብር ገብረህ ታውቃለህ? የምታስመጣቸው መሳሪያዎች ምን የማስታወቂያ የምትሰራባቸው የቴሌቪዥን ማስታወቂያ አይደለም፣ ሌላ ስንት ፕሮጀክት ትሰራለህ። አንድ ቀን ግብር ገብሮ አያውቅም። ግን ሌሎችን ኦሮሞችና አማራዎችን ተጨማሪ እሴት ታክስ አልከፈሉም፣ ከ500,000 ብር በላይ ነው ወረታቸው እያልክ እያቃጠርክ ታሳስር ነበር። ሰላይ ነበርክ። ነጋዴዎች ታሳስር ነበር። ትላልቅ ነጋዴዎችን እየጠቆምክ መና አድርገሃል። ማንም አያውቅም ደረጀ ኃይሌ። ደረጀ ኃይሌ ግን እኛን የምናውቅህ ደረጀ ኃይሌ ትግሬ ማለት ነው፣ ህወሓት ማለት ነው። ቀንደኛ ህወሓት ነው። እንዳታምኑት። ይሄ ሰው ነው ዛሬ ጀዋር መሐመድ ወደፊት ይዞት የመጣ። መክሸፍ አለበት የእነዚህ እቅዳቸው። አማራ፣ ኢትዮጵያ ውስጥ ያለው አማራ ይሄን ነው እወቅ። ጉራጌዎች ማወቅ አለባችሁ። ተውሳኮች እንደነ ደረጀ ኃይሌ ያሉ ናቸው። ጥቃቅን ቫይረሶች ናቸው እነዚህ። እንደነ ጀዋር መሐመድ ያሉ ጥቃቅን ቫይረሶች ናቸው። እነዚህን ተጠቅሞ ህወሓት እየመጣ ነው። ከዚህ በፊት በአማራ ህዝብ ላይ ታዝሎ ገብቶ ነበር። እስከ ደብረ ብርሃን ተታኩሶ አልሞከር አልቻለም። የአማራ ፋኖ አከርካሪውን መጥቶ አባሮታል።
ዛሬ ግን ትግሬዎች ደፍጠው በጀርባ እየሰሩ ያሉት ጀዋር መሐመድን ተጠቅመው ወደ ኢትዮጵያ ስልጣን ማማ መምጣት እየተሰራ ነው። ገንዘብ አላቸው። ህዝቡ ግን ተራው አይታቸዋል። ኩንቲ እየለቀመ ይበላል። ትግሬዎች በጣም አዝናለሁ። በኢትዮ ፎረም እያየው ነበር ማታ ላይ የትግሬ እናት በዚያ ደረጃ ተርባ ማየት ያማል። እንደ አንድ ኢትዮጵያዊ ያ ሁሉ ጉራ፣ ያ ሁሉ ችርቸራ የህወሓት በባዶ እግሩ የሚሄደውን ትግሬ መና በላችሁት። ምንም የማታውቀውን የትግሬ እናት እንደ ድሮው ደግፋ ህወሓትን ክላሽ እያሳየ በኋላ ራቤ ብላ እንደመጣችው ግን አሁን የመጡት ግን እነዚህ አይደሉም። እውነተኛ ትግሬዎች ናቸው፣ ኢትዮጵያውያኖች እግዚአብሔርን ወደ ላይ አንጋጠው የሆነ ነገር መና ይሰጠናል ብለው የሚያስቡ ምንም የሌላቸው ራቁታቸውን የመጡ ትግሬዎች እያየን ነው። ህወሓት ባመጣው ጣጣ የትግሬ እናቶች ዛሬ እየተራቡ ነው። ኢትዮጵያ ውስጥ ያለውን ረሃብ አብይ አህመድ ደብቋል። ጎንደር ውስጥ ያለውን ረሃብ አብይ አህመድ ደብቋል። ዋገምራ ላይ ያለውን እልቂት አብይ አህመድ ደብቋል። ኦሮሞች ወንጀል እየፈጸሙ ነው። በኦሮሞ ስም የመጡ ባለስልጣኖች ወንጀል እየፈጸሙ ነው። ኦሮሞንም ከቀሪው ኢትዮጵያ ህዝብ ጋር እያቆራረጡት ነው። ኦሮሞች መቃወም አለባቸው። ትግሬ እየተራበ ነው። በግልጽ እየተራበ ነው። ኩንቲ የሚባል ቆፍረው እየበሉ ነው። ህፃናት አይተናል በሚዲያ ላይ ጡታቸው ደርቆባቸው መጥራት አልቻሉም። ይሄንን ወንጀል በኢትዮጵያ ውስጥ ነው የሚሰራው። ይሄ ወንጀል እየተሰራ ያለው በአብይ አህመድ በኦሮሞች አስተዳደር ነው። የትግሬ ህወሓት ሌባና ወንበዴ ቢሆንም እንኳ የትግሬ እናቶች ግን ሲራቡ አለመቃወም፣ አለመናገር፣ እውነቱን አለመግለጽ ሰው አለመሆን ነው። ሰው ስትሆን ነገ የምትሞት ከሆነ፣ የምትፈርስ ከሆነ፣ ካወቅ፣ ያን ከተረዳ፣ human ከሆንክ፣ humanity ከተሰማ የትግሬ እናቶችን ሰቆቃና ረሃብ ማጋለጥ አለብን። የዋገምራ እናቶችን ማጋለጥ አለብን። የጎንደር እናቶች አባቶች እየተራቡ ነው፣ ማጋለጥ አለብን። በኢትዮጵያ ውስጥ ከፍተኛ ረሃብ አለ፣ ኦሮሞም ውስጥ አለ። የአብይ አህመድ መንግስት ራቁቱን ማስቀረት አለብን። ትግሬዎች እየተራቡ ገና በህወሓት ሰበብ ትግሬን ይሙት ማለት ከባድ ወንጀል ነው፣ ወንጀል። ይህን እንቃወማለን፣ እንቃወማለን። ስለዚህ ይሄ መንግስት ብልጽግና መውደቅ አለበት። ጭራሽ ህወሓት ዶላርና በቢሊዮን ዶላር ስለሰበሰበ የትግራይ እናቶችን ኩንቲ እንዲበሉ እያደረገ እሱ ግን ለስልጣን ማማ ለመስራት በነ ጀዋር መሐመድ በኩል እየሰራ ነው። ተመልከቱ። ትግሬዎች ራሱ መቃወም አለባቸው። ህወሓት የሚባል ጠቃሚ ድርጅት አይደለም። አዲስ የወጣት አደረጃጀት መምጣት አለበት። Progressive የሆነ ትግሬ መምጣት አለበት። Progressive የሆነ ኦሮሞዎች መምጣት አለባቸው። የተማሩ ወጣት ኦሮሞዎች ወደፊት መምጣት አለባቸው። የተማሩ ወጣት የሆኑ አማራዎች ወደፊት መምጣት አለባቸው። የበሰበሰ አስተሳሰብ የተሸከሙ አማራ ጠል፣ ትግሬ ጠል፣ ኦሮሞ ጠል አሉ። እነዚህን መከተል የለብንም። ይሄ ብልጽግና አራጅ ነው። ትናንት በትግራይ ህዝብ ላይ ዶፍ ሲያወርድ ነበር። ዛሬ በአማራ ህዝብ ላይ ዶፍ እያወረደ ነው። በመካከል ላይ ግን የሚደግፈው ካድሬው ነው፣ ታጣቂ ነው፣ ምንሻው ነው። ህዝብ እንደ ህዝብ አልተነሳም። ልንገራችሁ፣ ተከታዩ ነው። የህወሓት ተከታይ መጥቶ ወሮናል ከነ ወታደሩ። የህወሓት አስተሳሰብ ያለው ትግሬ ከአሜሪካን ሀገር ድረስ ሄዶ ሞቷል። ለዓላማው ጀግኖች ናቸው by the way። እኛስ ከቲክቶክ ጩኸት፣ ከፌስቡክ እና ከአረባት አንጠልጥለን በፋኖ ትግል ከመግባት ውጭ፣ አሁን ለመታረቅ ውጭ እንደ ትግሬዎች ሂደን ግን አልተዋጋንም። ሻለቃ ዳዊት ሲዋጋ አይተዋል፣ ሲያዋጋ አይተዋል። አሜሪካን ቁጭ ብሎ ያለቀው አማራ አልቆ እኛና 360 እንገባለን ያለ ጊዜ መንቃት ነበረበት። እነ ሀብታሙ አያሌው ተደራዳሪ እንደነበሩ ነግሮ ነበር እኮ። ፖለቲካ አይገባማ። ፋኖ ወደ አዲስ አበባ አይገባም ሲልህ በነ ጀዋር በኩል በኦነግ ወዲያው ስልጣኑን ሊያስይዝ እየሰራ እንደነበር ማወቅ ነበረበት። መች ትሰማለህ? ስለዚህ በሁለቱ አጀንዳዎች ላይ አስተያየት ለመስጠት 1 ደቂቃ ብቻ ነው የምሰጠው። ምክንያቱም በጣም ብዙ ሰው ነው የጠየቀ። 1 ደቂቃ ብቻ እሰጣለሁ። 1 ደቂቃህን ዝም ብለህ ጊዜህን አታጥፋ፣ አታጥፊ። የተሰጣችሁን ደቂቃ፣ ፖለቲከኞች ግን የተወሰነ ደቂቃ ይሰጣቸዋል። በዚህ ቤት ውስጥ ሁልጊዜ የሚያነቁ፣ ፖለቲካ የሚተነትኑ ፖለቲከኞች፣ የተማሩ ኃይሎች አሉ። እነሱ ግን ገደብ የላቸውም። ሌሎቻችሁ ግን የማናውቃችሁ ሰዎች እንደነሱ እስከምናውቃችሁ ድረስ maximum 2 ደቂቃ፣ minimum 1 ደቂቃ አድርጉልን።